አደራ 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 እንዳትለቁት ያን ተራራ ጨለማው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ ቤተሰቦቼ እንደምን አላችሁ? እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እሙ አይመን ክፍል 2 ይዤላችሁ መጥቻለሁ። ከትናንት ወደ አንድ ቪዲዮ ለቅቄ የነበረ ከሱ ለጥቆ ያለው ነው እማነብላችሁ። ኢንሻአላህ ተከታተሉ። አሚና ሐዘን የጎዳ ሴት በመሆኗ ወደ ተራራው መሄድ እንደማትችልና የአብርሃም በፈጣሪ የሚጠብቀውን መካን ዘልቆ ካዕባን ሊያፈርስ እንደማይችል አረጋገጠችላቸው። በሁኔታው አዛውንቱ እጅግ ተረበሸ። ነገር ግን በአሚና ፊት ላይ አንድም የፍርሃት ምልክት አላዩም። ካዕባ ከእንደማይጎዳ የነበራት እምነት ጥሩ መሰረት ያለው ነበር። አንድነቷም ዝሆን ያስከተለው የአብርሃ ሰራዊት መካ ከመግባቱ በፊት አለቀ። ቀንም ሆነ ማታ በረካ ከአሚና ጎን አልጠፋችም። አንድ ወቅት አለች በረካ፣ ከአሚና ግርጌ ተኝቼ ሳለ በምሽት እያነቋረረች የተለያየ ባልተቤት ስም ስትጠራ ሰማኋት። ከሐዘኗ እንድትላቀቅም ለማጽናናት ለማበረታታት ሞከርኩኝ። የመጀመሪያው ክፍል የንግድ ጉዞ ቡድን ከሶሪያ በሰላም ተመለሰ። የመካ ነጋዴዎችን ቤተሰብ በደስታ ተቀብለውታል። በረካ በአብዱላህ ሙጠሊብ ቤት ነበረች። የሞተ ወሬ እንደሰማች የተሰማት ሁኔታ እንዲህ በማለት ገልጻለች። የሞትን ዜና እንደሰማው በድንጋጤ ጮኽኩኝ። ልቤን ስለነሳኝ ከዚህ ወዲያ አደረገ የነበረውን ነገር አላውቅም። የማስታውሰው ዳግም የማይመለሰው ለረጅም ጊዜ በናፍቆት ስጠብቀው ለተለያየ ከመካው ለግላጋ ውብና ለቁረይሽ ኩራት ለአብዱላህ እጅግ አዝኜ እየጮህኩ ወደ አሚና ቤት መሄድ ብቻ ነበር። አሚናም ይህን አሰቃቂ ዜና እንደሰማች ራሷን ስታ በሞትና በሕይወት መካከል ሆነች። በዚህ ሐዘን በመንታው ቤት ውስጥ ከኔ በቀር ማንም አልነበረም። የአሚና መውለጃ ጊዜ እየተቃረበ ነበር። የፈጣሪ ከዋክብት በብርሃናቸው ሰማዩን ባንቆጠቆጠበት ሌሊት ልጁን ሙሐመድን ሰለላሁ ዐለይሂ ወሰለም እስክትወልድ ካጠገቧ ሳልርቅ ሁኔታዋን ተከታትያለሁ ትላለች በረካ። ረሱላችን ሰለላሁ ዐለይሂ ወሰለም እንደተወለዱ ለመጀመሪያ ጊዜ ያቀፈቻቸው በረካ ነበረች። ከዚያም አያታቸው አብዱ ሙጠሊብ ወደ ካዕባ ወስደው የውልደት በዓል ከመካ ሰዎች ጋር አከበሩ። በአረቦች ባህል ሕፃን እንደተወለደ ጠንክረው እንዲያድጉ በማሰብ በገጠር ለሚኖሩ ሞግዚት እናቶች ሲሰጡ፣ በዚህ ባህል መሰረትም ሙሐመድ ሀሊማ ለተባለች ሞግዚት ተሰጠ። ከ5 ዓመት የሞግዚት ኑሮ በኋላም ሕፃኑ ሙሐመድ እናታቸው ዘንድ ተወሰደ። እናታቸው አሚናና በረካ ሙሐመድ የተቀበሏቸውን በደስታ፣ በፍቅር፣ በአድናቆት ነበር። ሕፃኑ ሙሐመድ 6 ዓመት እንደሞላቸው አሚና የስሪና የሚገኘውን የባለቤት የአብዱላህ ቀብር ከልጁና ከበረካ ጋር ሆኖ ለመጎብኘት ወሰነች።
አብዱላ ሙጠሊብ በረካ ሀሳቧን እንድትቀይር ወተዋት። በዚህም አሚና በውሳኔዋ ጸናች። አንድ ቀን ጠዋት ወደ ሶሪያ ከሚጓዙ ነጋዴዎች ጋር ጉዞዋን ጀመረች። አሚና ልጁ ጭንቀት ውስጥ ይገባ በሚል ፍራቻ የአባቱን ቀብር ለመጎብኘት ወደሚሄደው እንደሚሄድ አልነገረችውም።